አንዱ አንዱን እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በለው
ነገር የተሻለ ለማድረግ
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
ታህሳስ 8 2017 ዓ.ም። ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 የመጀመሪያው ክፍል ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮች ላስቀድም። በምስራቅ ቦረና ዞን የተለያዩ ወረዳዎች በጫካ ታጥቀው ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት አባላት የሰላም ጥሪን በመቀበል ወደ ተዘጋጀላቸው ማዕከል መግባታቸውን የምስራቅ ቦረና ዞን አስተዳደር አስታወቀ። ኢትዮጵያ የባህር በር የማግኘት ጥያቄ ባካሄደቻቸው ዲፕሎማሲያዊ እንቅስቃሴዎች አዎንታዊ ምላሾችን እያገኘ መጥቷል ተባለ። በሶማሌ ክልል አርብቶ አደር የሆነው ማህበረሰብ ክፍል ወደ ከፊል አርሶ አደርነት ለመቀየር የሚያስችሉ ተግባራት በትኩረት እየተከናወኑ መሆኑ ተገለጸ። በሞዛምቢክ ከባድ ዝናብ በቀላቀለው ንፋስ ከፍተኛ ጉዳት መድረሱን የሀገሪቱ ባለስልጣናት ገለጹ። የሚሉት ዋና ዋናዎቹ ናቸው። አብራችሁን ቆዩ።
ኢቲቪ 57 የኢትዮጵያውያን የበኩር ድምፅ በመሆን ላለፉት 6 አስርተ ዓመታት ከእናንተ ጋር የዘለቀው ኢቲቪ የተመሰረተው በ1957 ነው። እኛም የምስረታውን ዓመት ለማስታወስ ድምፃችሁን የምታሰሙበትን የምሽት ዜናችሁን ኢቲቪ 57 ስንል ሰየምነው። በኢቲቪ 57 ዜጎች መረጃ ተቀባይ ብቻ ሳይሆኑ መረጃም ሰጪ ናቸው። ጉዳዮቹ ከመረጃነት ባሻገርም ያላቸው አንደምታ ይተነተናል። መልካም እሴቶቻችን በማጎልበት ዛሬ ላይ የተገኙ ስኬቶቻቸውን ማሳየት ጠንካራ ሀገርና በመረጃ የበለጸገ ማህበረሰብ እንዲፈጠር እንተጋለን።
ኢቲቪ ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው። የሚተላለፉት ዘገባዎች ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ technological አቅም በመጠቀም በአፍሪካ competent ተቋም ይሆናል ብዬ አስባለሁ።
በኢቲቪ 57 ዜጎች የሚያነሷቸው ጥያቄዎች፣ ሀሳብ አስተያየታቸው ይደመጣል። በወቅታዊና አነጋጋሪ ጉዳዮች ላይ የሚመለከታቸው የሥራ ኃላፊዎች ምላሽና ማብራሪያ ይሰጡበታል። የምርመራ ዘገባዎች የሚስተናገዱበት ኢቲቪ 57 ከሰኞ እስከ አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት ድረስ።
በአፍሪካ መቀንጨር ለመዋጋት እንደሚሰሩ የቀድሞው ምክትል ጠቅላይ ሚኒስትርና የአዳም ፋውንዴሽን መስራች ደመቀ መኮንን ገለጹ። በእናቶችና ሕጻናት ላይ በማተኮር መቀንጨር ለመከላከል የሚሰራው የአዳም ፋውንዴሽን ተመስርቷል። አለም ይልፉ ተጨማሪ አላት።
በኢትዮጵያ 39% የሚሆኑ እድሜያቸው ከ5 ዓመት በታች ህጻናት በመቀንጨር ችግር ውስጥ መሆናቸውን ጥናቶች ያሳያሉ። የመቀንጨርን ችግር ለመፍታት ታዲያ የመጀመሪያዎቹ 1000 ቀናት የሚባሉት ከእርግዝና እስከ 2 ዓመት ዕድሜ ወሳኝ ናቸው። መቀንጨርን ለመከላከል የተቋቋመው የአዳም ፋውንዴሽን ምስረታ ላይ የተገኙት የጤና ሚኒስትሯ ዶክተር መቅደስ ዳባ ኢትዮጵያ ቀጠናዊና ዓለም አቀፋዊ አጀንዳዎችን ለመተግበር በተለይ የምግብ ዋስትናን ማረጋገጥ ላይ ትኩረት አድርጋ እየሰራች ስለመሆኑ አንስተዋል።
If we set our agenda, if we set our heart, we can just move not only our countries.
የነገ ትውልድ ላይ አጀንዳዎችን መቅረጽ ከቻልን ሀገራችንን ብቻ ሳይሆን አህጉራችንንም ሆነ ዓለማችንን መቀየር እንችላለን። ኢትዮጵያ ስርዓተ ምግብን ለማሻሻል በሌማት ትሩፋት ስራዎች በትኩረት እየሰራች ትገኛለች። ይሁንና መቀንጨር አሁንም በኢትዮጵያ የሚታይ ችግር ነው። ይህ ደግሞ ከሚሰራው ስራ ባለፈ ተጨማሪ ትኩረት የሚሻ ስለመሆኑ ማሳያ ነው። ለዚህም የአዳም ፋውንዴሽን ተጨማሪ አቅም ይፈጥርልናል የሚል እምነት አለኝ።
ትኩረቱን በአፍሪካ መቀንጨርን መዋጋት ያደረገውና በቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን የተቋቋመው የአዳም ፋውንዴሽን በተለይ እናቶችና ሕጻናት ላይ በመስራት የጤና ደህንነቱ የተጠበቀ ትውልድን ለማፍራት ስራ መጀመሩን ይገልጻል።
ዘሩ የሚዘራው፣ ስብዕናው የሚገነባው በመጀመሪያዎቹ 2 ዓመታት ወቅት ነው። ወላጆች ልጆቻችን ጥሩ ትምህርት ቤት እንዲማሩ፣ ከፍተኛ ደረጃ እንዲደርሱ በሁሉም እንመኛለን። ትክክል ነው። የዛ ስኬት ዘሩ የህፃንነት ዘመን ኢንቨስትመንት ነው። ጥሩ ትምህርት ቤት የምናፈላልገውን የአቅማችንን የምንመኘውን ያህል ለመጀመሪያዎቹ 2 ዓመት ያለንን ለዛ ብናውል አብዛኛውን መንገድ የተቃና ማድረግ ይቻላል። እኛ ዛሬ እንደ ወላጅ፣ እንደ መሪ፣ እንደ development partners፣ እንደ ሁሉም የነገ ትውልድን ነው የምናዘጋጀው። የነገውን ትውልድ ለማዘጋጀት የርብርብ ማዕከሉ የመጀመሪያዎቹ የ2 ዓመታት ጊዜ ነው።
የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሂክማ ከይረዲን በበኩላቸው የመቀንጨርን ችግር አሳሳቢነት ለመግታትና እንደ ሀገር የተያዘውን እቅድ ከግብ ለማድረስ ከመሰል ተቋማት ጋር በጋራ እንደሚሰራ ጠቁመዋል።
ከጽንስ እስከ 2 ዓመት ያለው ጊዜ ለህፃናት ጤናማ እድገት ጠንካራ መሰረት የሚጣልበት ወሳኝ የእድሜ ክልል በመሆኑ ጤናማና አምራች ዜጋ የማፍራት ጉዳይ ለነገ የማይባል የሁላችንም አጀንዳ ሆኖ ሊቀጥል የሚገባው ጉዳይ ነው። በሀገራችን ብሎም በአፍሪካ መቀንጨርን ለመዋጋት ያለመውን የአዳም ፋውንዴሽን ችግሩን ለመቅረፍ በመንግስት በኩል የሚደረገውን ሀገራዊ ጥረት በመደገፍ ተደማሪ አቅም እንደሚፈጥርልን ይታመናል።
ትኩረቱን በአፍሪካ መቀንጨርን መዋጋት ያደረገውና በቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን የተቋቋመው የአዳም ፋውንዴሽን በተለይ እናቶችና ህጻናት ላይ በመስራት የጤና ደህንነቱ የተጠበቀ ትውልድን ለማፍራት ስራ መጀመሩን ይገልጻል።
በምስራቅ ቦረና ዞን የተለያዩ ወረዳዎች በጫካ ታጥቀው ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት አባላት የሰላም ጥሪን በመቀበል ወደ ተዘጋጀላቸው ማዕከል መግባታቸውን ምስራቅ ቦረና ዞን አስተዳደር አስታወቀ። ታጣቂዎቹ በመንግስትና በሕዝብ የቀረበላቸውን ተደጋጋሚ የሰላም ጥሪን አማራጭ በማድረግ መግባታቸውን ገልጸዋል። ዘገባው የምስራቅ ቦረና ዞን ኮሚኒኬሽን ነው። ሐምራዊት ብርሃኑ እንደሚከተለው አዘጋጅተዋለች።
በምስራቅ ቦረና ዞን የተለያዩ አካባቢዎች በጫካ ታጥቀው የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት በሰላማዊ መንገድ ወደ የቤተሰቦቻቸውና ወደ ቀያቸው እንዲገቡ በዞኑ በተለያዩ የማህበረሰብ ክፍሎች በነጌሌ ቦረና ከተማ ጥሪ መደረጉ የሚታወስ ነው። የህብረተሰቡ የሰላም ጥሪንና የኦሮሚያ ክልል መንግስት በክልሉ ዘላቂ ሰላም እንዲሰፍን ከኦሮሞ ነጻነት ሰራዊት ጋር ባደረገው የሰላም ስምምነት ፊርማን ተከትሎ በርካታ የኦሮሞ ነጻነት ታጣቂዎች ወደ ነጌሌ ቦረና ከተማ ገብተዋል። የሰላም መንገድን አማራጭ አድርገው ወደ ቀያቸው የተመለሱት ታጣቂዎቹ በክልሉ መንግስትና በምስራቅ ቦረና ዞን ማህበረሰብ የቀረበውን የሰላም ጥሪ በመቀበል እንዲሁም የሰላም ስምምነቱን ምክንያት በማድረግ መግባታቸውን ተናግረዋል።
Qabsoo kana gaafa karaa uummata Oromoo dararamaa jedheeti bahe.
ይህን ትግል የጀመርኩት የኦሮሞ ሕዝብ ተጨቁኗል በሚል ነው ወደ ጫካ የገባሁት። ገብቼ ሳየው ትግል ሳይሆን ሽፍታነት ነው። ወገናችንን አሰቃይተናል። ሁሉንም ነገር ስናየው ህዝቡን የሚጎዳ መሆኑን ተረዳን። አባገዳዎችና ሀደ ሲንቄዎች ግቡ ሲሉን ጥሪውን ተቀብለን መጥተናል።
ያኔ የኦሮሞን ህዝብ ነጻነት እናስጠብቃለን ብለን ነው ወደ ጫካ የገባነው። ነገር ግን በእርስ በርስ ግጭት የራሳችንን ወገን እየጎዳን ነው። የህዝባችንን ገንዘብ ንብረትንም እንዘርፋለን፣ ሌሎችንም እንፈጽም ነበር። አሁን ያ ይጸጽተናል። አሁን ወደ ሰላም ለመምጣታችን የህዝባችን መጎዳት በመረዳትና
በመንግስት፣ በሀገርና በህብረተሰቡ በተደረገልን የሰላም ጥሪ መሰረት ነው። በቀጣይ የህዝባችንን ሰላም እየጠበቅን በጋራ ሀገራችንን ማልማት ነው የምንፈልገው። ሌሎች በጫካ ያሉ አባላቶችም የሰላም ጥሪውን በመቀበል እንዲገቡ ጥሪ ማስተላልፋለሁ።
Haadholee siiqqee warroota kan dhageeffatanii akka warri hirmaatan erga dhaamaaf.
የሰላም ጎዳናን አማራጭ ማድረግ የስልጣኔ መገለጫ ነው ያሉት የነጌሌ ቦረና ነዋሪዎች በጫካ ያሉ ወገኖቻችን ጥሪያችንን፣ ልመናችንንና የኦሮሞ ባህልንም ጭምር በማክበር ስለገባችሁ እናመሰግናለን ብለዋል።
ከዚህ በፊት የነበረው የጸጥታ ሁኔታ ልጅ አባቱን በሚገልበት፣ እናቱን በሚገልበት፣ በአባቱና እናቱ ላይ የሚተኩስበት አሳፋሪ ድርጊት ነበር። እዚህ አካባቢ በኦሮሚያ ባህል፣ በኦሮሞ ባህል የማይደረግ ነበር ሲደረግ የቆየ። አሁን ያለ ምስጋና ይድረሰው ተመልሶ ሰላም ምልክት እየታየ ነው። መጀመሪያው ለመናገር የሚፈልገው እነዚህ ህዝባችን ሰላም ያገኝ ብሎ በመወሰናቸው ህዝብ አደራውን ምስጋናችን እንደ ሀገር ሽማግሌ እናቀርብላቸዋለን። ጫካ የቀረው ጫካ ለእንስሳ ለዱር አራዊት ተትቶ ወደ እናት አባት ቤት እንዲገቡ ጥሪው እናቀርብላቸዋለን።
ዞኑን ከነበረበት የጸጥታ ችግር ለማውጣት የተደረጉት ጥረቶች ውጤት እያስገኙ መሆኑን የገለጸው የምስራቅ ቦረና ዞን አስተዳደር ህብረተሰቡ የራሱን ልጆች ከጫካ ወደ ሰላም እንዲመጡ አስተዋጽኦ ከፍተኛ እንደነበር ገልጿል። የሰላም መንገድን አማራጭ በማድረግ ወደ ቀያቸው የተመለሱ የኦሮሞ ነጻነት ሰራዊት አባላትን የነጌሌ ቦረና ከተማ ነዋሪዎች በአካባቢው ባህል አቀባበል ያደረጉላቸው ሲሆን ቀሪዎቹም ሰላምን ተቀብለው እንዲገቡ ጥሪ አቅርበዋል።
ኢትዮጵያ ለባህር በር ኪራይ በዓመት 1.6 ቢሊዮን ዶላር ታወጣለች። የባህር በር አልባነት በሀገር ላይ የሚያሳድረው ኢኮኖሚያዊና ማህበራዊ ጫናም ከፍተኛ ነው። አቤል ሙሉጌታ ተጨማሪ አለው።
ኢትዮጵያ የባህር በር ባለቤት የነበረችበትን ጊዜ ለማስታወስ የሀገሪቷን ከ3 አስርተ ዓመታት በፊት የነበረውን ድንበር ማስታወስ በቂ ነው። ለዚህም ዋቢ እንዲሆን ከ100 እስከ 150 ዓመተ ምህረት ባለው ጊዜ እንደተጻፈ የሚናገረው Periplus of Erythraean Sea ላይ የሰፈረውን የታሪክ ጽሑፍ ማየት ይቻላል። ለመሆኑ ኢትዮጵያ የባህር በር ማጣቷ ምን አሳጥቷታል? በዶክተር ያዕቆብ ኃይለማርያም 2003 ዓ.ም ለህትመት የበቃው አሰብ የማን ናት በሚለው መጽሐፍ ላይ የአክሱም ዘመነ መንግስት ጠንካራ የሚባል የባህር ላይ ንግድ እንደነበረው አስቀምጧል። ሌሎችም ጸሐፍቶች ዛሬ ላይ የዓለምን ትኩረት በከፍተኛ ሁኔታ የተቆጣጠረው ቀይ ባህር ላይ ጥንታዊ ኢትዮጵያውያን ነገስታቶች በጠነከረ የባህር በር ቀይ ባህርን ከመቆጣጠርም አልፈው የመንና ደቡብ አረቢያን ያስተዳድሩ እንደነበረም በታሪክ ሰፍሯል። የቀይ ባህርና የኢትዮጵያ የባህር በር ባለቤትነት ጉዳይ ጣሊያን ኤርትራን በወረራ እስከያዘችበት የፈረንጆቹ 1890 ዓ.ም ድረስም ቆይቷል። በስተመጨረሻም ጣሊያን ከኢትዮጵያ ምድር 1933 ዓ.ም ሲወገድም የቀይ ባህር የቀደመ ይዞታ ወደ ኢትዮጵያ ተመልሶ እንደነበረም ታሪክ ይነግረናል። ይህም የኢትዮጵያ የባህር በር ባለቤትነት በኃይለ ሥላሴና በደርግ ዘመነ መንግስትም ተከብሮ ቆይቷል። ደራሲና ጋዜጠኛ ዘነበ ወላ መልህቅ በተሰኘው እውነተኛ ታሪክ ላይ ተመስርቶ በሰነደው መጽሐፉ ላይም የኢትዮጵያ የባህር ኃይል ቀይ ባህር ላይ 1800 ኪሎ ሜትር የሚረዝም ይዞታ እንደነበራትና ያንንም የባህር ኃይሉ በትኩረት ይጠብቅ እንደነበርም ያስቀምጣል። አንድ ሀገር ባላት የባህር ዳርቻ ላይም እስከ 20 ማይል ድረስ ባለቤት እንደሆነችም ዓለም አቀፍ ሕግም ይደነግጋል። ይህንን ግዛትም በወቅቱ ኢትዮጵያ ትጠብቅና ትከላከል እንደነበረም በታሪክ መጽሐፍትም ሰፍሯል። የባህር በሮችም አንድ ሀገር የሚያስፈልጋትን የኢኮኖሚ እድገት ለማረጋገጥ ወሳኝ ሚናም ነበራቸው። ከዛም በኋላ በነበረው የመንግስት ለውጥ ደርግ ወድቆ ኢህአዴግ 1983 ዓ.ም ወደ ስልጣንም ሲመጣ ኤርትራ በመገንጠሏ ያላግባብም በተደረገው ውሳኔ ኢትዮጵያ ሙሉ በሙሉ ከቀይ ባህር ጋር ያላት ግንኙነት ተቋርጦ የባህር በር አልባ ሀገር መሆን አቀርታለች። ታዲያ ይህ በመሆኑ ኢትዮጵያና ኢትዮጵያውያንን ምን አሳጣቸው? ኢትዮጵያ የባህር በር የሌላት መሆኗን ተከትሎም ዛሬ ላይ በቀን ከ3 ሚሊዮን ዶላር በላይ ለወደብ ኪራይም ታወጣለች። ይህም በዓመት ቢሰላ ከ1 ቢሊዮን ዶላር በላይ የውጭ ምንዛሬ ለወደብ ኪራይ ይውላል ማለት ነው። ይህም ማለት ትልልቅና በርካታ ለሀገር ልማት የሚውሉ ፋብሪካዎች አሊያም ደግሞ በየ5 ዓመቱ አንድ ህዳሴ ግድብን መገንባት የሚያስችል ሀብት ለወደብ ኪራይ ይውላል እንደማለት ነው። እንዲሁም ኢትዮጵያ የባህር በር ካጣችበት 30ና ከዚያ በላይ ዓመታት ውስጥ ቢያንስ 30 ቢሊዮን ዶላር ለወደብ ኪራይ አውላለች ማለት ነው። ሌላው ወደብ አልባነት በሀገር ኢኮኖሚ ላይም ከፍተኛ ጫናንም ያደርሳል። እንዲሁም ወደብ አልባ መሆን ብቻ በአንድ ሀገር የውጭ ንግድ ላይ ከ33% እስከ 43% ሊቀንስ እንደሚችል ጥናቶችም ያመላክታሉ። ከኤዥያ ወደ አውሮፓ፣ ከአውሮፓም ወደ ኤዥያ በህንድ ውቅያኖስ በመነሳት ወደ ሜዲትራኒያን ባህር ለመሻገር የሚጓጓዝ ምርት መተላለፊያ ኮሪደር የሆነው ቀይ ባህር፣ በዚህ ላይ የባህር በር ባለቤት መሆን ከወደብ አገልግሎት የሚገኘው ትርፍ ከፍተኛም ነው። አሁንም ወደብ ለአንድ ሀገር አስፈላጊነቱ የደህንነትና የሉዓላዊነት ጉዳይ ተደርጎ ሊወሰድም ይችላል። እንደ ቀይ ባህር ያለው ዓለም አቀፍ የንግድና ወታደራዊ እንቅስቃሴ የሚካሄድበት አካባቢ የቀጠናውንም የራስም ጥቅም ለማስከበር በእጅጉም ያግዛል። 120 ሚሊዮን በላይ ሕዝብ ላላት ኢትዮጵያ አሁንም ቢሆን የባህር በር ጉዳይ በቀላሉ የሚታይም አይሆንም። በፈረንጆቹ 2016 ከዛሬ 8 ዓመት በፊት አንድ የአዲስ አበባ ዩኒቨርሲቲ ገብረ ሩፋኤል ግርማ የተባሉ ምሁር "The Necessity of Assab Port to Ethiopia" በሚል ባሰፈሩት article የባህር በር ጉዳይ የቀጣይቱን ኢትዮጵያ ዕጣ ፈንታ የመበየን አቅም ይኖረዋል ሲሉም አስፍረዋል። የዓለም አቀፍ የስበት ማዕከል የሆነው ቀይ ባህር ጂኦፖለቲካዊ ስልታዊ ስፍራ እንደሆነም ይነገርለታል። ኢትዮጵያ በቀጠናው እንደሚገኝ ሀገር በታሪክ አመክንዮም ባለቤት ሆና እያለች የበይ ተመልካች ሆና እንድትቀጥልም የዓለም አቀፍ ሕግም አያስገድዳትም። 120 ሚሊዮን ሕዝብ ያላት ኢትዮጵያ በሰላማዊ መንገድ የባህር በር ልታገኝባቸው የምትችልባቸውን መንገዶች ሁሉ እያማተረችም ነው።
ኢትዮጵያ የባህር በር የማግኘት ጥያቄ ባካሄደቻቸው የዲፕሎማሲ እንቅስቃሴዎች አዎንታዊ ምላሾችን እያገኘ መጥቷል። ሀገሪቱ የባህር በር ለማግኘት የምታደርገው እንቅስቃሴ በዓለም አቀፍ ሕጎችና ስምምነቶች ጭምር ድጋፍ ያለውም ነው። ወንደሰን አፈወርቅ ተጨማሪ አለው።
ኢትዮጵያ የምትገኝበት የቀይ ባህር ቀጠና ዓለም ላይ ካሉ ወሳኝ አካባቢዎች አንዱ ነው። በዓለማችን እጅግ ወሳኝ እንደሆኑ የሚነገርላቸው ሁለት የውሃ መስመሮችንም የያዘ ነው። በቀይ ባህር በስተደቡብ ባብ አልማንዴብና በባህሩ በስተሰሜን መግቢያ የሚገኘው ስዊዝ ካናል። ይህ አካባቢ የዓለም አቀፉ የንግድ እስትንፋስ እንደመሆኑም የደህንነቱ መጠበቅ በእጅጉ ወሳኝ ነው። በየዓመቱ ከ10% በላይ የሚሆነው የዓለም ንግድ በቀይ ባህር በኩል ያልፋል። ለዚህም ነው ስትራቴጂያዊ በሆነው በዚህ አካባቢ የበርካታ ኃይሎች ትኩረት የተሳበው። አሜሪካን፣ ፈረንሳይን እና ቻይናን ጨምሮም 11 የሚደርሱ ሀገራት በቀይ ባህር አካባቢ የጦር ኃይል ሰፈር መስርተው ሁኔታዎችን በንቃት እየተከታተሉ ነው። ታዲያ ቀይ ባህርና አካባቢው እንዲህ ባለ መልኩ በርካቶች በአይነ ቁራኛ በሚከታተሉበት በዚህ ወቅት ኢትዮጵያ ከባህሩም ከአካባቢውም ተቆራርጣ የቆየችበት ሁኔታ ብዙዎችን ያስቆጨ ሆኗል። ለብዙ ዘመናት ንግዷን ያለ ከልካይ ያሳለጠችበት፣ እንዳሻት ስትገባና ስትወጣበት ከነበረው የባህር በሯ የተቆራረጠችበት የታሪክ አጋጣሚ የዘርፉ ተንታኞች እንደሚሉት እጅግ የሚያስቆጭ ነው። ታዲያ ይህንን ሁኔታ ለመለወጥ የኢትዮጵያ መንግስት መጠነ ሰፊ እንቅስቃሴን አድርጓል። አስቀድሞ አሉታዊ እንቅስቃሴዎችን ሲያደርጉ ጉዳዩንም በተለየ መልክ ሲተረጉሙ የነበሩ አሁን አሁን የኢትዮጵያውያኑን የባህር በር የማግኘት ፍላጎት እየተረዱ አዎንታዊ ምላሹንም እየሰጡ መጥተዋል። በዚህ ረገድ ከሰሞኑ በቱርክ ከኢትዮጵያ ጋር ከስምምነት የደረሰችው ሶማሊያ ትነሳለች። ሀገሪቱ ስትከተለው ከነበረው የተካረረ አካሄድ ውይይትን ወደ አካተተ አካሄድ ለኢትዮጵያውያኑ ጥያቄ አዎንታዊ ምላሾችንም ወደ መስጠት ተሸጋግራለች። በአንካራው ስምምነት ሶማሊያ ደህንነቱ የተጠበቀ አማራጭ የባህር በር ለመስጠት መፈረሟ ብቻ ሳይሆን ለኢትዮጵያ የባህር በር ይገባኛል ጥያቄ እውቅና የሰጠችበት፣ ቱርክ ደግሞ ይህንን ለማሳካት ኃላፊነት መውሰድ የቻለችበት የብሔራዊ ስትራቴጂክ ጥቅም ጉዳይም ማድረግ ተችሏል።
With the meeting that we held today here, especially
በዚህ በተለይም ኢትዮጵያ ከባህር ጋር የምትገናኝበትን ሁኔታ አስመልክቶ ባቀረበችው ጥያቄ ዙሪያ ዛሬ ምክክር አድርገናል። ከዚህ በኋላ ምክክሮችን ማድረጋችን እንቀጥላለን። ወንድሜ ሼክ መሐሙድ ድጋፍ ፈልገዋል። ኢትዮጵያውያን ከባህር ጋር ለመገናኘት ያቀረቡትን ጥያቄ እነሱም ይደግፋሉ ብለን እናምናለን።
We believe that they will also support their request on reaching the sea.
አሁን ላይ ኢትዮጵያ ያነሳችው የባህር በር የማግኘት ጥያቄ አግባብ መሆኑ ታምኖበት ቀጣይ ለምታደርጋቸው እንቅስቃሴዎች አጋዥ የሚሆናት ድጋፍም የተቸራት ነው። ለዚህ ምክንያቱ ደግሞ ይህ የኢትዮጵያ እንቅስቃሴ በዓለም አቀፍ ሕጎችም እውቅናና ድጋፍ ያለው ነው። የቀድሞ የአፍሪካ አንድነት ድርጅት በምስረታ ቻርተሩ መግቢያ ላይ የባህር በር የሌላቸው ሀገራት ከባህር የመጠቀም መብታቸው ሊጠበቅ እንደሚገባና ይህም ከዓለም አቀፍ መርህ አንጻር ሊታይ እንደሚገባም ደንግጓል።
በኢትዮጵያ 2016 የባለ ልዩ ጣዕም ቡና አሸናፊ ለሆኑ 40 አርሶ አደሮች እውቅና ተሰጠ።
ስነ ስርዓቱ ርዕሰ መስተዳድር ደስታ ሌዳሞ እና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው የተካሄደው። እዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ ማብራሪያ እንዲሰጠን ባልደረባችን ሚካኤል ገዙ ከሐዋሳ በቀጥታ መስመር ላይ ይገኛል። ሚካኤል፣ እንዴት አመሸ? እንግዲህ በ2016 የባለ ልዩ ጣዕም ቡና አሸናፊ ለሆኑ 40 አርሶ አደሮች የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ባሉበት ነው እውቅና የሰጠውና የእውቅና መስጠት ፋይዳው ምንድን ነው? እንደ ውስጥ አጠቃላይ ስላለው ነገር ንገረን።
አመሰግናለሁ አንተና። እንግዲህ በአራተኛው ዙር የኢትዮጵያ ባለልዩ ጣዕም ቡና አሸናፊ ለሆኑ አርሶ አደሮች የእውቅና መርሃ ግብር በዚህ በሐዋሳ ተካሂዷል። አንተም እንዳልከው በዚህ መርሃ ግብር ላይ ርዕሰ መስተዳድር ደስታ ሌዳሞን ጨምሮ የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበሌ እንደዚሁም ደግሞ የፋይናንስ ተቋማት፣ አርሶ አደሮችና ሌሎች የሚመለከታቸው አካላት በተገኙበት ነው ይሄ መርሃ ግብር የተካሄደው። እንግዲህ የ Cup of Excellency በዋነኛነት የተለያዩ የዓለም ሀገራት ዓለም አቀፍ መመዘኛዎችን መሰረት በማድረግ ያካሂዳሉ። ኢትዮጵያ እንዲሁም ዘንድሮ በ2016 ያካሄደችው ለአራተኛ ጊዜ ነው። ቀደም ብለው የጀመሩ በርካታ ሀገራት አሉ። ይህ እንግዲህ በዋነኛነት የሚያስገኛቸውን ፋይዳዎች ካየን በተለይ የሀገራቱን የቡና ጣዕም በዓለም አቀፍ ደረጃ ለማስተዋወቅ ያስችላል። ቡና ደግሞ አሁን በዓለማችን ላይ ትልቅ የኢኮኖሚ ምንጭ ነው። ስለዚህ ይሄን መሰረት አድርጎ የተለያዩ company ዎች ቡናን process የሚያደርጉ፣ ከቡና ቸኮሌት፣ ሌሎች አይነት ምርቶችን፣ የቡና taste ኦችን የያዙ ምርቶችን የሚያመርቱ company ዎች ወደ እነዚህ ሀገራት መጥተው invest እንዲያደርጉ እድል ይሰጣል። ከዚህ ባለፈ ደግሞ በዚህ ደረጃ ተሸላሚ ከሆኑ አርሶ አደሮች ለቡና ምርት ጥራት ትኩረት እንዲሰጡና በተለይ ሀገራት ለቡና በሰጡት ትኩረት ልክ ተጠቃሚ እንዲሆኑ ትልቅ ፋይዳ እንዳለው በመድረኩ ተነስቷል። እንግዲህ በዚህ መርሃ ግብር ላይ 40 አርሶ አደሮች ናቸው ተሸላሚ የሆኑት። ከነዚህ 34ቱ ከዚህ ከሲዳማ ክልል የተገኙ ናቸው። በዋነኛነትም እንግዲህ አንደኛ የወጡት አርሶ አደር እንኳን ለአብነት ብናነሳቸው 1 ኪሎ ቡናን ወደ 103 ሺህ ብር ነው መሸጥ የቻሉት። በአጠቃላይ 300 ኪሎ ግራም ቡናን ብቻ 18.8 ሚሊዮን ብር መሸጥ ችለዋል እና ይሄ በአርሶ አደር ደረጃ ትልቅ ገቢ ነው ብሎ መውሰድ ይቻላል። ይህ ግን እንግዲህ በሌሎቹ አርሶ አደሮችም ሰፍቶ በተለይ ይህ ተሞክሮ ትልቅ ውጤት ያመጣል ተብሎ ነው የሚጠበቀው። ርዕሰ መስተዳድር ደስታ ሌዳሞ እንግዲህ በዚህ ላይ ካነሷቸው ጉዳዮችን ስንመለከት መንግስት በባለፉት ዓመታት ለቡና ዘርፍ በሰጠው ትኩረት ውጤት እየተገኘ መጥቷል ብለዋል። በዚህም አርሶ አደሩ ከማሳ ምርት ከማሳ አያያዝ ጀምሮ እስከ ምርት አሰባሰብ እስከ ምርት አያያዝ ድረስ ያለው ግንዛቤ እየተለወጠ በተለይ የተሻሻሉ የቡና ምርት ዝርያዎች ላይ በማትኮርም ምርታማነቱ እያሳደገ ጥራትን እያስጠበቀ መምጣቱ ማሳያ ነው ብለዋል። ይህ ተሞክሮ እንግዲህ በሲዳማ ክልል በተለይ በርካታ አርሶ አደር ናቸው በሀገር አቀፍ ደረጃ ተሸላሚ መሆን የቻሉት። ስለዚህ ሌሎች የሀገሪቱ አካባቢዎችም መስፋት ይኖርበታል። እንደዚህ አይነት ተሞክሮችን ማስፋት ሲቻል እንደ ሀገር የሚመጣው ድምር ከፍተኛ ሊሆን እንደሚችልም አንስተዋል። እንግዲህ ዶክተር አዱኛ ደበሌም በዚሁ መድረክ ላይ ካነሷቸው ንግግሮች መካከል የኢትዮጵያ ካላት የቡና ሽፋን በሚፈለገው ልክ ተጠቃሚ እንድትሆን የቡና ሽፋኑ ብቻ ጥራቱ ላይ መሰረት አድርጎ መስራት ይገባል ብለን በባለፉት ዓመታት የሪፎርም ስራዎች የቡና ምርታማነትን የሚያሻሽሉ ጥራትን የሚያስጠብቁ ስራዎች ላይ በስፋት የተሰራ መጥቷል ብለዋል። በዚህም ምክንያት ለውጦች መታየት ጀምረዋል ብለዋል። እንግዲህ በዋነኛነት ይህ Cup of Excellency የቡና የባለልዩ ጣዕም ቡና እንግዲህ አርሶ አደሮችን እንደዚሁም ደግሞ በዘርፉ ላይ ያሉ አካላት ለቡና የሚሰጡትን ትኩረት ያሳድጋል። ከዛ ባለፈም እንግዲህ ቡና ለሀገራት በተለይ ቡናን መሰረት አድርገው ለሚሰሩ ሀገራት ትልቅ ኢኮኖሚያዊ ፋይዳ ያለው በመሆኑ ዓለም አቀፍ ተወዳዳሪነትን ለማረጋገጥም ይሄ የ Cup of Excellency ወይም የባለልዩ ጣዕም ቡና ውድድር አቅም ነው የሚሆነው ማለት ነው። አንተነህ።
በጣም አመሰግናለሁ ሚካኤል ገዙ ከሐዋሳ ላደረስከን መረጃ። መልካም ምሽት። በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር የአጀንዳ ልየታ ሂደትም ችግር ፈቺ ሀሳቦችን ለመስጠት የሚያስችል መሆኑን የህብረተሰብ ተወካዮች ገለጹ። ሀገራዊ ምክክር ሲጠናቀቅ በርካታ ችግሮች ይፈቱበታል የሚል እምነት እንዳላቸውም በአጀንዳ ልየታ ላይ የተሳተፉ የህብረተሰብ ተወካዮች ጠቁመዋል። አስተያየታቸው ሪፖርተራችን መለስ አምዲ አሰባስቧል፣ እንደሚከተለው ይቀርባል።
ከኦሮሚያ ክልል አባሎች ገብቷል፣ ከወረዳ ገብቷል። ሁሉም እያንዳንዱ አጀንዳውን ይዞ ነው የመጣው። ያን አጀንዳ ደግሞ እንወያይበትና ክልላዊ እናደርጋለን። መጨረሻ ላይ ደግሞ አገር አቀፋዊ ይሆንና መብት ይገኛል ብለን ተስፋ እናደርጋለን።
ኢትዮጵያን ወደ አንድ፣ ኦሮሚያን ወደ አንድ የማምጣቱ ስራ በጣም አብልቶና አጉልቶ እየሄደበት ነው ያለው። አሁንም ለወደፊትም ከዚህ ምክክር ኮሚሽን የሚጠበቀው ይበልጥ እንዲሰራ፣ አሁንም በጫካ የቀሩ ርዝራዦች ወደ ውስጥ ገብቶ ከመንግስት አካላት ጋር ተተባብቶ አንድ ሆኖ በምክር እንዲሰራ በጣም ትልቅ ነገር እንጠብቃለን ማለት ነው።
ጉጉታችን ሰላምና በሰላም ወጥቶ መግባት ነው ጉጉታችን። ወደ ሰላም እንድንመጣ እንተማመናለን። እርግጠኛ ነኝ ብዬ እናገራለሁ።
ሀገራችን ወደ ሰላም ይመጣል። ሰው ገብቶ ይወጣል በሰላም፣ የራሱን እንትን ይገልጻል። ምንም ስጋት ሳይኖር የራሱን ስራ ይሰራል። በቃ አገሪቷ ወደ አንድ ትመጣለች ብዬ ገምታለሁ። እኔ በቃ።
በቤኒሻንጉል ጉሙዝ ክልል እየተከናወነ ያለው የልማት ትሩፋት መርሃ ግብር ማህበረሰቡ በአካባቢ የተመጣጠነ ምግብ ማምረት እንዲችል ትምህርት እየሆነ ይገኛል። በአሶሳ ዞን ኡራ ወረዳ በክልል መንግስት እየተከናወነ ያለው ሀልዋ አግሮ ኢንዱስትሪም ለዜጎች የስራ ዕድል መፍጠሩም ተገልጿል። ጀማል አህመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል የማህበረሰቡን ኑሮ ለማሻሻል እየተከናወኑ ካሉ መርሃ ግብሮች መካከል በክልሉ የህብረተሰብ ልማት ፕሮጀክት በኸልዋ አግሮ ኢንዱስትሪ እየተሰሩ ያሉ የሌማት ትሩፋት ስራዎች በግንባር ቀደምነት ይጠቀሳሉ። ኸልዋ አግሮ ኢንዱስትሪ በሚያከናውናቸው የወተት፣ የስጋና የእንቁላል ምርቶች ለ24 ቋሚና ከ100 በላይ ለሚሆኑ ዜጎች ጊዜያዊ የስራ ዕድል ፈጥሯል።
እዚህ ስራ ወተት አላቢነት ነው የተቀጠርኩት። ቤተሰቤንም እየደጎምኩ በዚህኛው ደሞዜ፣ ከዛ ከውጭም ደግሞ ሰዓት ስላለኝ በዛ ሰዓቴ ግብርና እንሰራለሁ። ከግብርና መልስ ሰዓት አለኝ። በሰዓቴ ደግሞ ገብቼ አልባለሁ። በቀን ሁለት ጊዜ ነው ማለት። አሪፍ ነው ማሽኑ። ያው ድካምም ይቀንሳል፣ ሰዓትም ይቀንሳል። ብዙ ጥቅም አለው።
ከብቶችን እንከባከባለሁ። ተንከባክበን እናጥባለን። በስነ ስርዓት አድርገን እንሰጣለን። እኔም ደስ ብሎኛል። ስራ እየሰራሁኝ ልጄን አስተዳድራለሁኝ። ባለኝ አቅም ቤተሰቤን እረዳለሁኝ።
ኸልዋ አግሮ ኢንዱስትሪ ለገበያ በሚያቀርባቸው ምርቶች ገበያን የማረጋጋት አስተዋጽኦም በማበርከት ላይ ይገኛል።
በቀን ወደ ገበያው እስከ 800 እንቁላል እንለቃለን። ወተት እስከ 120 ሊትር በቀን ወደ ገበያው እንለቃለን እና ያ የራሱ የሆነ አስተዋጽኦ አድርጓል። አካባቢው ላይ ያለውንም የፕሮቲን source የሆኑ ምግቦችን እንትን ማድረግ ማረጋጋት ይችላል። ማህበረሰቡ በፈለገው ሰዓት በፈለገው ሁኔታ እነዚህን ምርቶች እንዲጠቀም የራሱ የሆነ አስተዋጽኦ ያደርጋል ማለት ነው።
የቤንሻንጉል ጉሙዝ ክልል ህብረተሰብ ልማት ፕሮጀክት አስተባባሪ አቶ አንዱዓለም አበበ ከልዋ አግሮ ኢንዱስትሪ የጀመራቸውን የሌማት ትሩፋት ስራዎች በማስፋፋት የማህበረሰቡን ተጠቃሚነት ለማሻሻል እየሰራ ነው ብለዋል።
አሁን 30 እናት ላሞች ናቸው ያሉን። 40 እናት ላም ተጨማሪ ስናደርግ 70 አድርገን ህብረተሰቡ እንዲጠቀም የማድረጉን ስራ እየሰራን ነው ያለ ነው። በጎችንም እንደዛው፣ ፍየሎችንም እንደዛው፣ ንቡንም ማነቡንም እንደዛው እያደረግን ነው። አሳም አሁን ተሞክሮ ከተማ ላይ እየተጀመረ ነው። በትንሽ ህብረተሰቡ ከአካባቢው ላይ እየጀመረ ነው ያለው።
በርዕሰ መስተዳድር አሻድሊ ሀሰን ልዩ ድጋፍና ክትትል እየተከናወነ ያለው ከልዋ አግሮ ኢንዱስትሪ ለክልሉ ማህበረሰብ ተሞክሮ መቀመሪያ ሆኖም በማገልገል ላይ ይገኛል።
እንደኔ አይነት ሰዎች የማህበራዊ ስራ ፈጣሪዎች ይባላሉ። ማህበራዊ ችግር በ business model የመፍታት። ድህነት ኢትዮጵያ ውስጥ በደንብ አልተነጋገርንበት። ድህነት አደገኛ ነገር። የኔ እና የሐኪሞቹን service ፈልጋ የምትመጣ አንድ እናት ከኔ ደሞዝ ጋር ምንም ግንኙነት የለም። በኢትዮጵያ ታሪክ ውስጥ የመጀመሪያውን የድንገተኛ ሕክምና ስታንዳርድ የጻፍኩት እኔ ነኝ። ሀሳብ ስታመጡ ሰዎች ቢቃወሟቸው አትጨነቁ። እኔ እንደ እብድ ተቆጥሬያለሁ።
ያለንን አንድ ጥሪት እሸጣለሁ በሚል ጊዜ ጤንነቱንም ጭምር ነው ይጠራጠር።
ድህነት ከኋላ ነው የሚገፈተራቸው። ከኋላ የሚገፈተር ሰው ወደፊቱ አይ እዚችን ሀገር የድንገተኛ ሕክምና አገልግሎት ሳለውጥም አልሞትም። መሆን የምፈልገው social ነጋዴ፣ እኔ በተማርኩበት ትምህርት፣ እኔ በማውቀው ሙያ የእኔ ጠብታ የታለ?
በዛሬው ኢቲቪ መዛግብት የዕለቱ ትውስታችን በርካታ ዓመታትን ወደ ኋላ በመጓዝ የፍርድ ቤቶች መቋቋምን ይመለከታል። ተወዳጁና አንጋፋው አዲስ ዘመን ጋዜጣ በ1933 ዓ.ም የፍርድ ቤቶች መቋቋምን የሚመለከት አዋጅ አስነብቧል። በዚህ አዋጅም የተላላፊ የቅጣት ውሳኔዎች ጭምር ታትመው ለአንባቢያን በቅቶ ነበረ። ባልደረባችን ዮሐንስ ፍስሐ የአዋጁን ዝርዝር ሀሳብና የተላለፈ የቅጣት ውሳኔዎች እንደሚከተለው ያስቃኘናል።
በኢትዮጵያ የህትመት ታሪክ አንጋፋ እንደሆነ የሚነገርለት አዲስ ዘመን ጋዜጣ በወርሃ ነሐሴ 1933 ዓ.ም በቀዳማዊ ኃይለ ሥላሴ ዘመነ መንግስት የወጣውን ስለ ፍርድ ቤት መቋቋም የሚያነሳውን መረጃ በዛሬው በመዛግብት መሰናዷችን ወደ እናንተ እናደርሳለን። አዋጁም እንደዚህ ነው። የፍርድ መስሪያ ቤት ስለ መቋቋሙ ቀዳማዊ ኃይለ ሥላሴ ሰላም እንዲዘረጋና እውነት ነገር እንዲስፋፋ፣ ወንጀለኛ እንዲጠፋ የዳኝነት ስራ እንዲተከልና ፍርድ ቤት እንዲጠበቅ ዋና ሀሳባቸው ስለሆነ የዚሁ ስራ የሚካሄድበትን የፍርድ ቤት አቋቁመው ለስራ መሪ ብላታ አየለ ገብሬን የፍርድ ሚኒስትር አድርገው ስለሾሙና ሌሎችም የፍርድ አዋቂዎች የሆኑ ዳኞች መርጠው የፍርድ ስራ በትክክል እንዲሰራ ስላደረጉ ይኸው የፍርድ ቤት ስራውን ከጀመረ ቆይቷል ይላል ዘገባው። የፍርድ ቤት መቋቋሙ ታላቅ የሕዝብ ጥቅም ነው። ድሃ እንዳይበደልና አመፀኛ እንዲጠፋ የፍርድ ቤት ስራውን በትጋት ለመስራት የተዘጋጀ ስለሆነ የድሃ ንብረትና ሕይወት ይጠበቃል። ዛሬ ነጻነታችንን ተመልሶልን የፍርድ ቤት ሰርተን በግንባርህ ወዝ ያፈራኸውን ብላ እንጂ ያልሰራኸውን ያልደከምክበትን በከንቱ አገኛለሁ ብለህ አታስብ። ብታስብ ግን ራስህን ከጥፋት በታች ታደርጋለህ። እጅን ከጥያቄ ወይም ከስርቆት መሰብሰብ ሕይወትንም ስምንም ጠባቂ ነው። የአመፀኝነት ትርፉ በከንቱ መጥፋት ነው። ይህም ፍርድ ቤት በወንጀለኛ መቅጫ ደንብ ከዚህ ቀደም የፈረድነውን ትክክለኛ ፍርድ ከዚህ በታች ጽፈነዋል። ፍርዱም እንደሚከተለው ነው። መሐመድ ያሲን የሚባል የጅማ ተወላጅ ዦዤፔን የሚባለውን ሰው ደብድቦ ኮቱንም ስለቀማው ነገሩ ከወንጀለኛ መቅጫ ፍርድ ቤት ቀርቦ ይህ መሐመድ ያሲን የሚባለው በግፍ ሰው ደብድቦ ልብሱንም መግፈፉ ስለተመሰከረበት በወንጀለኛ መቅጫ ደንብ መሰረት እስራትና ግርፋት ተፈርዶበት ሐምሌ 27 ቀን 1933 ዓ.ም ተገርፎ የእስራቱን ጊዜ ለመፈጸም ከወህኒ ቤት ገብቷል።
የዛሬቱ ኢትዮጵያ ነገን ዛሬ ሀገር በመጽሐፍ ፕሮግራም ነው።
ሁለት ነገር አወዳድረን መምረጥም እምቢ ብሎናል። ምን ሰላም በዚህ፣ ጦርነት በዚህ።
አዙሪት ስንል ኢትዮጵያና ጦርነት ተጋብተዋል ነው። ለምንድን ነው የተጋቡት?
ደርግን ከደመሰሰን በኋላ ዘላለማዊ perpetual peace ይመጣል ተብለን ይነገረን ነበር፣ ግን ውሸት ነው ይላል።
የትምህርቱ መበላሸት ነው ለጦርነት አዙሪት የዳረገ።
ይህን የጦርነት የፖለቲካ ዓላማ የሚያራምዱ ሰዎች ፍላጎታቸው የስልጣን ጥያቄ ነው።
Political dialogue የግድ መጀመር አለብን።
ወጣቶችም የሰላም ተሟጋቾች አርበኞች መሆን አለብን ብዬ አስባለሁ።
ሰላምና ሰላም ብቻ ብለን ለሰላም ዋጋ
አርሶ አደሩን በደቦ በማስተባበር ወቅቱን ባገናዘበ መልኩ የደረሱ ሰብሎችን በመሰብሰብ ላይ እንደሆነ የአዊ ብሔረሰብ አስተዳደር ዞን ግብርና መምሪያ ገለጸ። በአማራ ክልል በአዊ ብሔረሰብ አስተዳደር ዞን በመኸር እርሻ ከ14 ሚሊዮን ኩንታል በላይ ምርት እንደሚገኝ በቅድመ ምርት ግምገማ ታውቋል። ጌታቸው ባልቻ ተጨማሪ አለው።
በአማራ ክልል አዊ ብሔረሰብ አስተዳደር ዞን የጓንጓ ወረዳ አርሶ አደሮች የደረሱ ሰብሎችን ጉዳት እንዳይደርስባቸው በደቦ እየሰበሰቡ መሆናቸውን ተናግረዋል። በብሔረሰብ አስተዳደር ዞኑ የሩዝ ልማት ከሚከናወንባቸው የጓንጓ ወረዳ አንዱ ነው። የወረዳው አርሶ አደሮችም አሁን አሁን በሩዝ ልማት በመሳተፋቸው ተጠቃሚ እየሆኑ መምጣታቸውን ጠቁመው በተለይም በምርት ዘመኑ የተሻለ ምርት እንደሚያገኙ ተናግረዋል።
በጣም ይጠቅመናል ብለን ዘንድሮ ከአምና ከዘረነው አምና 5 ሄክታር ነው የዘረነው። ዘንድሮ ደግሞ ከፍ ማድረግ አለብን ብለን 2.5ቱን ጨምረን 7 ሄክታር ከግማሽ።
አገሩ ትክሙ እስካሁን አያውቁም፣ እግዚአብሔር አያውቁም። ትክም ሩዝ ላይ ደንበኛ ስንት ነው? እስኪ 100 ኩንታል ብናዋተ ስንት ነው ለውጥ አለ።
በአዊ ብሔረሰብ አስተዳደር ዞን በ2016-17 ምርት ዘመን ከ347 ሺህ ሄክታር በላይ መሬት በተለያዩ የሰብል አይነቶች የተሸፈነ መሆኑን የዞኑ ግብርና መምሪያ ምክትል ኃላፊ አቶ አዲሱ ስማቸው ተናግረዋል። በምርት ዘመኑ በዞኑ 14.6 ሚሊዮን ኩንታል ምርት እንደሚጠበቅም ነው የገለጹት።
ከእቅዳችን አጠቃላይ 102% በዘር ሸፍነናል። ከዚህ ከተሸፈነው ሰብል ውስጥ እስካሁን እንግዲህ ሰብል የደረሱ ሰብሎችን የማሰባሰብ ስራ ነው እየተሰራ ያለው። በአጠቃላይ እስካሁን 260 ሺህ ሄክታር የሚሆነውን የመሰብሰብ ስራ ተሰርቷል። ይህም በአፈጻጸም ደረጃ ወደ 63% የሚጠጋውን የማሰባሰብ ስራ የተሰራበት ሁኔታ ነው ያለ እስካሁን።
347 ሺህ ሄክታር ውስጥ 14.6 ሚሊዮን ኩንታል ምርት እናገኛለን ብለን ነው እያሰብን ያለ ነው።
የሩዝ ሰብል ልማት በዞኑ ስድስት ወረዳዎች 42,000 ሄክታር በሰርቶ ማሳያና በአርሶ አደሩ ማሳ ማልማት ተችሏልም ነው ያሉት። ከዚህ ውስጥ 13,500 ሄክታር መሬት ላይ ያለው የሩዝ ሰብል መሰብሰቡንም ተናግረዋል። ዘገባው የአዊ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን መምሪያ ነው።
በሶማሌ ክልል አርብቶ አደር የሆነውን የማህበረሰብ ክፍል ወደ ከፊል አርሶ አደርነት ለመቀየር የሚያስችሉ ተግባራት በትኩረት እየተከናወነ መሆኑ ተገለጸ። በክልሉ ከ120 ሚሊዮን ብር በላይ ወጪ የተገነባው ሱፍ የመስኖ ፕሮጀክት ተመርቋል። ቴዎድሮስ ታደሰ ተጨማሪ አለው።
አርሶ አደር መሐመድ በሽርና ሐሰን ኮርኔ በሶማሌ ክልል ሊበን ዞን ዶሎ አዶ ወረዳ ነዋሪዎች ሲሆኑ የዳዋ ወንዝ ያለ አንዳች ጥቅም በአቅራቢያቸው ሲያልፍ መቆየቱን ይገልጻሉ። አሁን ላይ በቀበሌያቸው የተገነባውን ሱፍ የመስኖ ልማት ፕሮጀክትን በመጠቀም ወደ እርሻ ስራ መግባታቸውን የሚያስረዱት አርሶ አደሮቹ በዚህም በአጭር ጊዜ ሕይወታቸውን ለመቀየር መዘጋጀታቸውን ተናግረዋል።
የዳዋ ወንዝ እያየነው በዚህ ሲያልፍ አካባቢያችን በአግባቡ ሳናለማው ቆይተናል። አሁን ይህ ፕሮጀክት በመሰራቱ በግብርና ስራ ላይ በሰፊው እንድንሰማራ ይረዳናል።
ከዚህ በፊት በግል አቅማችን በፈቀደ ልክ ከ1 ሄክታር ያልበለጠ መሬት አለማ ነበር። አሁን ይህ የመስኖ ፕሮጀክት በመሰራቱ ተደራጅተን በሰፊው እንድናለማ እድል ፈጥሮልናል።
እንደ ሶማሌ ክልል ባሉ ለእርሻ አመቺ የሆነ ሰፊ መሬትና አቅም ባላቸው አካባቢዎች ግብርናውን በመስኖ ልማት በመደገፍ ባለፉት ጥቂት ዓመታት አጥጋቢ ውጤት ማየት ተችሏል። በፌዴራል መንግስት እየተከናወኑ ከሚገኙ ግዙፍ የመስኖ ልማት ስራዎች በተጨማሪ የክልሉ መንግስት የመስኖ ግንባታዎችን በማከናወን ላይ ይገኛል። በክልሉ ሊበን ዞን ዶሎ አዶ ወረዳ በ122 ሚሊዮን ብር ወጪ የተገነባው ሱፍ የመስኖ ልማት ፕሮጀክትም ተጠቃሹ ሲሆን በክልሉ ምክትል ርዕሰ መስተዳደር ኢብራሂም ኡስማን ተመርቆ ለአገልግሎት ክፍት ተደርጓል። የሱፍ መስኖ ልማት ፕሮጀክት በአካባቢው የሚገኙ ከ400 በላይ አባወራዎችን ተጠቃሚ የሚያደርግ መሆኑን የክልሉ መስኖና ተፋሰስ ልማት ቢሮ ኃላፊ መሐመድ ፋታ ተናግረዋል።
6 kilometer dheeraad noqonayo iyo kanaalo cara oo secondary oo beeraha dhexdooda።
ፕሮጀክቱ ከ6 ሜትር በላይ መስኖ አውታር የተዘረጋለትና 410 ሄክታር መሬት የማልማት አቅም ያለው ፕሮጀክት ነው። ከ400 በላይ አባወራዎችም ከዚህ ፕሮጀክት ተጠቃሚ ይሆናሉ።
ምክትል ርዕሰ መስተዳደር ኢብራሂም ኡስማን መንግስት ለግብርናው ዘርፍ እድገት ከፍተኛ ትኩረት መስጠቱን አንስተው በዚህም አርብቶ አደር የሆነውን የማህበረሰብ ክፍል ወደ ከፊል አርሶ አደርነት ለመቀየር የሚያስችል አቅም መፈጠሩን አንስተዋል።
እንደ ክልል ከ2.5 ሚሊዮን ሄክታር በላይ በመስኖ ሊለሙ የሚችሉ አካባቢ ወይም እርሻዎች ወይም command area ዎች አሉ። ከዚህ ውስጥ እንግዲህ አንዱ ይሄ ዞን ነው። በብዛት በመስኖ ልማት ስራዎችን መስራት የሚጠበቅብን እና ህብረተሰቡን ከዚህ ተጠቃሚ ማድረግ የምንችልበት ነው የሚሆነው። So እንዳልኩት ከአርብቶ አደር ወደ ከፊል አርሶ አደር ለማድረግ የምናደርገው ርብርብ አንዱ ነው።
በክልሉ በግብርናው ዘርፍ ላይ የታዩ ውጤቶችን በማሳደግም ህብረተሰቡን ከተረጂነት ለማላቀቅ የተጀመሩ ተግባራት ተጠናክረው እንደሚቀጥሉ ተጠቁሟል።
የራስን ለመቻል ከምናደርጋቸው ጥረቶች አንዱ ያሉንን አቅሞች በአግባቡ መጠቀም ነው። ስለዚህ ከዚህ በፊት በተለያየ መንገድ በሴፍትኔትም በሪሊፍም እንዲሁም ደግሞ በከተማ ሴፍትኔት ተጠቃሚ የነበሩ የህብረተሰብ ክፍሎች አሉ። እነሱን አስወጥተን ባሉ የመስኖ እድሎችን ተጠቃሚ ለማድረግ የምናደርጋቸው ጥረቶች አንዱ ይሄ ነው።
በክልሉ በግብርናው ዘርፍ ላይ የታዩ ውጤቶችን በማሳደግም ህብረተሰቡን ከተረጂነት ለማላቀቅ የተጀመሩ ተግባራት ተጠናክረው እንደሚቀጥሉ ተጠቁሟል።
ሴቶች በፋብሪካና ኢንዱስትሪ ፓርኮች ላይ የሚከፈላቸው ክፍያ አነስተኛ መሆኑ ተገለጸ። ከወንዶች ጋር ተመሳሳይ ስራ እንኳን ቢሰሩ ሴቶች የሚከፈላቸው አነስተኛ መሆኑ የተገለጸው የፖሊሲ ጥናት ኢንስቲትዩትና ክርስቲያን ሚቼልሰን ኢንስቲትዩት ከተባለ የኖርዌይ ድርጅት ጋር ይፋ ባደረጉት ጥናት ሴቶች በፋብሪካ ኢንዱስትሪ ፓርኮች አነስተኛ ክፍያ ከማግኘታቸው በዘለለ ባለቆቻቸው ጫና የሚደርስባቸዋል ተብለዋል። የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ፍቃዱ ጸጋ እንደተናገሩት የሴቶችን ክፍያ ማሳደግ ከገቢያቸው ማደግ በዘለለ ለምጣኔ ሀብት እድገት አስተዋጽኦ የጎላ ነው ብለዋል። መንግስት ከለውጡ ማግስት ወዲህ ሴቶች ወደ አመራርነት እንዲመጡና በስራ ቦታቸው ምቹ ሁኔታ እንዲኖር ፖሊሲ ከማርቀቅ ጀምሮ እየሰራ ነው ብለዋል።
እንደ ሀገር እንደምናውቀው መንግስት የሴቶችን ሚና በአመራርነት ጭምር በጣም ብዙ ስራዎች ለመስራት ተሞክሯል። የካቢኔውን 50% ሴት ከማድረግ ጀምሮ ሴቶችን ወደፊት በማድረግ ስራ የተሰሩ በጣም ብዙ አበረታታች ነገሮች አሉ። ምንም ጥያቄ የሌለው በተለይ ከለውጡ በኋላ ሴቶችን ወደፊት ማምጣት መሪነት ሚናቸውን በማጎልበቱ ደረጃ ስራ ተሰርቷል። ነገር ግን ይሄንኑ ደግሞ በስራ ላይ በተለይ የግሉ ዘርፍ በሚቀጠራቸው ጊዜ policy intervention እንደሚያስፈልገው፣ በ labor ጋር በተገናኙ፣ ከስራና አሰሪ ጋር በተገናኙ የወጡ ህጎቻችንን፣ ፖሊሲዎቻችንን ማስፈጸም እንደሚያስፈልግ የሚያረጋግጡ ነገሮችን ያገኘ ነው ማለት ነው።
እንደ ሪፖርተራችን መስከረም ቸርነት ዘገባ የክርስቲያን ሚቼልሰን ኢንስቲትዩት ዋና ዳይሬክተር ኤስፔን ቪላንደር በበኩላቸው በኢትዮጵያ በፋብሪካዎችና ኢንዱስትሪ ፓርኮች ሴቶችን የመቅጠር ፍላጎት ቢኖርም የሚከፈላቸው ክፍያ አነስተኛ ነው።
In Ethiopia, it is very important to create jobs.
በኢትዮጵያ የስራ ዕድል መፍጠር በጣም ወሳኝ ነው። ዝቅተኛ ክፍያ እንኳን ቢሆን የስራ ዕድል መፍጠሩ አስፈላጊ ነው። በኢትዮጵያ በኢንዱስትሪ ፓርኮች ለሴቶች የሚከፈለው ደሞዝ ዝቅተኛ ነው። ይህም ሴቶች ለስራው ፍላጎት እንዳይኖራቸው ያደርጋል። ከጥናታችን በመነሳት በቀዳሚነት የምንሰጠው ምክረ ሀሳብ የሴቶችን ክፍያ መጠን መጨመር አስፈላጊ እንደሆነ ነው።
ጥናቱ ከ2016 ዓ.ም ጀምሮ በኢንዱስትሪ ፓርኮች የሚሰሩ 1200 ሴቶችን በማነጋገር የተዘጋጀ ነው። ከውጭ በሞዛምቢክ ከባድ ዝናብ በቀላቀለው አውሎ ነፋስ ከፍተኛ ጉዳት መድረሱን የሀገሪቱ ባለስልጣናት ገለጹ። ቺዶ የሚባል ስያሜ የተሰጠው አውሎ ነፋስን ተከትሎ በፔምፓ ከተማ በስተደቡብ በ40 ኪሎ ሜትር ርቀት ላይ የሶስት ሰዎች ሕይወት አልፈዋል። ከሟቾቹ አንዱ የ3 ዓመት ሕፃን ነው። ከ2500 የሚልቁ ሰዎችም በፔምፓ ከተማ በጊዜያዊ መጠለያ ውስጥ ይገኛሉ። አብዛኞቹ መኖሪያ ቤቶች፣ ትምህርት ቤቶችና ጤና ተቋማት ሙሉ በሙሉ በከፊልም መውደማቸው ነው በተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት ዩኒሴፍ ያስታወቀው። ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያ ክፍል አብቅቷል። በሁለተኛው ክፍል ከ1 ሰዓት እስከ 2 ሰዓት በሚኖረን ቆይታ ስፖርትና የቢዝነስ ዘገባዎችን አካተን መልሰን እንገናኛለን። አሁንም አብራችን ቆዩ።